ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረስን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። ወልዲያ ከተማ በትግራይ ወራሪና ዘራፊ የቡድን ቁጥጥር ስር ውላለች የሚለው መረጃ ፍጹም ሐሰት መሆኑ ተረጋግጧል። የትግራይ ወራሪና ዘራፊ ቡድን ወልዲያ ከተማን ለመቆጣጠር ከትናንት ጀምሮ በተለያዩ አቅጣጫዎች ተኩስ መክፈቱ ይታወቃል። በቃሊም በኩል መጥቶ አፍሪኬንና ሳንቃ ላይ ዋናውን መንገድ ለመቁረጥ ያደረገው ሙከራም ለጊዜው ሳይሳካ ቀርቷል። በዶሮ ግብርና በማመጫ መድኃኔዓለም ገዳም አቅጣጫ የመጣው ወራሪም እስካሁኗ ደቂቃ ድረስ ወደፊት መግፋት አለመቻሉን ማረጋገጥ ችለናል። የትግራይ ወራሪና ዘራፊ ቡድን በደሮ ግብር ግንባር ከወገን ጦር የገጠመውን ከባድ ጥቃት መቋቋም ሲሳነው ከፊሉን ኃይል በሐራ ድሬ ሮቃ መስመር አሰማርቶ ድሉን እየሞከረ ቢሆንም ባለው አካባቢም ወራሪው ኃይል እንደ ቅጠል እየረገፈ መሆኑ ተረጋግጧል። በአጭሩ ይህንን መረጃ እስካጠናከርንበት ድረስ ጠላት ወልዲያ ከተማን አልረገጣትም። ይሁን እንጂ ለወገን ጦር ሁሉን አቀፍ ድጋፍ ማድረግ ካልተቻለ ነገሮች አሁን ባሉበት ሁኔታ የመቀጠል እድላቸው እየጠበበ እንደሚመጣ ሊታወቅ ይገባል ሲሉ ምንጮች እየገለጹ ይገኛል። በሌላ በኩል ወልቃይትን ለመያዝ በወልቃይት ግንባር የገባው የትግራይ ወራሪና ዘራፊ ቡድን በፋኖ ድባቅ ተመቷል። በዚህም በወልቃይት የገባው ጁንታ አዋጊዎችን ጨምሮ በርካቶች ሲደመሰሱ ከፊሉም ሙትና ምርኮኛ ሆነዋል። በሌላ በኩል በኢትዮጵያ ያገረሸው ጦርነት በሀገሪቱ የተለያዩ አካባቢዎች ሰፊ የሆነ አለመረጋጋት ሊያስከትል ይችላል ተብሏል። በሰሜን ኢትዮጵያ ያገረሸው ጦርነት በሀገሪቱ በተለያዩ አካባቢዎች ሰፊ የሆነ አለመረጋጋት ሊያስከትል እንደሚችል ፖለቲከኞች እየገለጹ ይገኛል። በተለይም የሰሜን ኢትዮጵያውን ያህል ትኩረት እንዳላገኘ የሚነገረው የኦሮሚያ ክልል ግጭት ተባብሶ በመቀጠል ሰብአዊ ቀውሱን ሊያባብሰው እንደሚችልም ግምታቸውን ገልጸዋል። ከአንድ ዓመት በፊት ከህወሓት ጋር አብረው የመታገል ስምምነት መኖራቸውን የገለጹት በኦሮሚያ የሚንቀሳቀሱ ተፋላሚ ኃይላት በኦሮሚያ ለሚፈጸሙ ንጹሐን ላይ ላነጣጠሩ ግድያዎች በመንግስት ክስ ይቀርብባቸዋል። በአሁኑ ሰዓት የኢትዮጵያ መንግስት በሽብርተኝነት የፈረጃቸው ህዝባዊ ወያኔ ሓርነት ትግራይ ህወሓትና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ ያለው ሸማቂ ቡድን በጋራ ስልታዊ የጦር ትብብር አሁን ሀገሪቱን እየመራ ያለውን መንግስት እንደሚወጉ በይፋ ካሳወቁ አንድ ዓመት ገዳማ ተቆጥሯል። በአጠቃላይ ለወራት የተናጠል ተኩስ አቁም ተደርጎበት ለዘብ ብሎ የታየውና ሰላማዊ ልባትም ሲፈለግለት የቆየው የሰሜን ኢትዮጵያው ጦርነት ከሰሞኑ ማገርሸቱ በመላው ኢትዮጵያውያን ላይ ከባድ ጭንቀትን አስከትሏል። ከዚህ በተጨማሪም በኦሮሚያ በርካታ ዞኖችን ያዳረሰው ግጭትና አለመረጋጋት ከወትሮ በከፋውን እንዳይቀጥል የሰጉ በርካቶች ሆነዋል። በሌላ በኩል ሩሲያና ዩክሬን በኒውክሌር ጣቢያው ላይ ጉዳት በማድረስ እርስ በርሳቸው እየተካሰሱ ይገኛል። በዩክሬን ኢነርሆዳር ውስጥ በሩሲያ የተሾሙ ባለስልጣናት የዩክሬን ወታደሮች እንደገና በዛፖሮዚያ የኒውክሌር ኃይል ማመንጫ ጣቢያ ላይ ድብደባ ፈጽመዋል የሚል ክስ አቅርበዋል። ሮይተርስ የሩሲያውን ዜና ወኪል ታስን ጠቅሶ እንደዘገበው ዩክሬን እንደ አዲስ ጥቃት ፈጽማለች የሚል ክስ በሩሲያ ቀርቦባታል። የከተማዋ ባለስልጣናት እንዳስታወቁት ሁለት ተኩሶች በፋብሪካው የነዳጅ ማከማቻ ህንጻ አጠገብ ፈንድተዋል ሲል ኤጀንሲው አክሎ ገልጿል። የተባበሩት መንግስታት ድርጅት የኒውክሌር ተቆጣጣሪ ቡድን በዩክሬን ወደሚገኘውና በሩሲያ ኃይሎች ቁጥጥር ስር ወዳለው ዛፖሮዚያ የኒውክሌር ጣቢያ አቅንቷል። ዛፖሮዚያ የኒውክሌር ጣቢያ በጦርነት ምክንያት በአካባቢው ላይ መጠነ ሰፊ የተኩስ ልውውጦች እየተካሄዱ ከመሆናቸው ጋር ተያይዞ በኒውክሌር ጣቢያው ላይ ጥቃት ከደረሰ የጨረር አደጋ እንዳያስከትል በርካቶች ስጋታቸውን ሲገልጹ ቆይተዋል። ሩሲያና ዩክሬን ከአውሮፓ ትልቅ የሆነውንና በዩክሬን የሚገኘውን የኒውክሌር ኃይል ማመንጫ ጣቢያ ላይ ጥቃት በማድረስ እርስ በርሳቸው በመካሰስ ላይ ባሉበት ሰዓት የተባበሩት መንግስታት ድርጅት ከጦር ነጻ ቀጠና እንዲቋቋም ሀሳብ ማቅረቡን ሮይተርስ ዘግቧል። በደቡባዊ ዩክሬን የሚገኘውና ሩሲያ በዩክሬን ልዩ ወታደራዊ ዘመቻ እንደጀመረችበት በሩሲያ ጦር ቁጥጥር ስር የዋለው የዛፖሮዚያ የኒኩሌር ኃይል ማመንጫ ጣቢያ ጥቃት ደርሶበታል ተብሏል። ወደ ሀገራችን በሚመልሰን መረጃ ደግሞ አሸባሪው ትህነግ ዛሬም ሀገር የማፍረስ አጀንዳ አንግቦ ጦርነት እያደረገ መሆኑን የሰሜን ወሎ ዞን አስታውቋል። በዚህም ወልዲያ በጠላት እጅ እንደተያዘች የሚሰራጨው መረጃ ሐሰት መሆኑን ዞኑ አረጋግጧል። የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባታብል አሸባሪው የትግራይ ወራሪና ዘራፊ ቡድን በዞናችን በድጋሚ ወረራ ለመፈጸም ያለ የሌለ ኃይሉን አሰባስቦ ለሁለተኛ ጊዜ ጦርነት አውጆብናል ብለዋል። በዚህም አሸባሪው የትህነግ ወራሪ ኃይል በዞናችን በድጋሚ ወረራ ለመፈጸም ያለ የሌለ ኃይሉን አሰባስቦ ለሁለተኛ ጊዜ ጦርነት አውጆብናል ያሉ ሲሆን፣ ከትናንት ስህተቱ የማይማረው የትህነግ ወራሪና ዘራፊ ቡድን መንግስት ያቀረበለትን የሰላም አማራጭ ወደ ጎን በመተው ለትግራይ ሕዝብ ግድ የሌለው መሆኑን በተግባር ማረጋገጡን ገልጸዋል። ጦርነትን እንደ ዋነኛ ግብ ቆጥሮ በሰው ደም ላይ የሚረማመደው የትህነግ አሸባሪና ዘራፊ ቡድን ዛሬም ከትናንት ስህተቱ ሳይማር የጦርነት ነጋሪ ሲጎስም ከከረመ በኋላ ሀገር የማፍረስ አጀንዳውን አነግቦ ወደ ጦርነት ገብቷል ሲልም ይፋ አድርጓል። ሀገራችን ኢትዮጵያ በየዘመናቱ ከውስጥም ሆነ ከውጭ ጠላቶች ሲገጥሟት ኖሯል ያሉት የሰሜን ወሎ ዞን አስተዳዳሪ፣ ከጥንት ጀምሮ የገጠማትን የውስጥና የውጭ ጠላቶችን አሸንፋን በድል እየተረማመደች እዚህ መድረሷን ይፋ አድርገዋል። የትግራይ ወራሪና ዘራፊ ቡድን በመንግስት በኩል የቀረበለትን የሰላም አማራጭ አልቀበልም ብሎ ጦርነትን አማራጭ ያደረገው ለትግራይ ሕዝብ አስቦ ሳይሆን የውጭ ጠላቶችን ጣልቃ ገብነት የባንዳነት ተልእኮውን ለማስፈጸም አበክሮ እየሰራ ስለመሆኑ አንዱ ማሳያ ነው ሲልም ይፋ አድርጓል። ኢትዮጵያውያን በሀገራቸው ሉዓላዊነትና አንድነት ላይ የማይደራደሩ፣ በደምና በአጥንታቸው አጽንተው ያቆሟትና ሀገር የመሰረቱ ያጸኑ የእንቁ ልጆች ባለቤት መሆኗንም ተናግሯል። በአጠቃላይ ወራሪውና ዘራፊው የትግራይ ቡድን በዞናችን ወረራ ሲፈጽም ትናንት ይጠቀምባቸው የነበሩ የሐሰት ቅስቀሳና ፕሮፓጋንዳዎችን አሁንም አጠናክሮ ህዝብን ለማደናገር በስፋት እያሰራጨ ይገኛል ብሏል። ይህ የሽብር ቡድን ፕሮፓጋንዳ በማህበራዊ ሚዲያ ተከፋይ አክቲቪስቶቻቸው ብቻ የሚተገበር ሳይሆን የፈጠራ ወሬዎችን በሚያራግቡና የጠላት ፕሮፓጋንዳ ከውስጥ ሆነው በሚደግፉ ሰዎች ጭምር የሚተገበር በመሆኑ ዛሬም እንደተለመደው ወልዲያን ተቆጣጠርኩ እያለ ያራግባል ብሏል። ስለዚህ ህብረተሰቡ ከእንደዚህ አይነት የሐሰተኛ መረጃዎች ራሱን ሊጠብቅና አጠራጣሪ መረጃዎችን ሲመለከት ለመንግስት የጸጥታ መዋቅር ጥቆማ መስጠት ይጠበቅበታል ሲልም አስገንዝበዋል። ለዞናችን ህዝብ በወራሪው ኃይል የደረሰበትን የሰብአዊ፣ የስነ ልቦናና ቁሳዊ ውድመት መናገር ለቀባሪ እንደማርዳት ይቆጠራል ያለ ሲሆን የችግሩ ቀጥተኛ ተጠቂና ገፈት ቀማሽ መሆኑንም አንስቷል። ስለሆነም ወራሪው ቡድን እንደ ሀገር ወረራ ሲፈጽም ዞናችን ቀጥተኛ የትግሉ ቦታ ላይ የሚገኝ በመሆኑ ከትናንት ችግሮች ትምህርት በመውሰድ ያለ የሌለ አቅማችንን አሟጠን ከሀገር መከላከያ ሰራዊት፣ ከጀግናው የአማራ ልዩ ኃይልና ፋኖ ጋር ደጀን በመሆን አጋርነታችንን እንደወትሮ ሁሉ አጠናክረን ልንቀጥል ይገባል ሲል መልእክት አስተላልፏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።